በብልጽግና ሃይማኖታቸውን የቀየሩ ታዋቂ ሰዎች። ሰላም የሀበሻ Top 5 ተከታዮቻችን፣ ሃይማኖታቸውን ከቀየሩ በኋላ ከፍተኛ ውዝግብ፣ እስርን ጨምሮ አነጋጋሪ ክስተቶችን የፈጠሩ አምስት ታዋቂ ሰዎችን በዛሬው መረጃችን ይዘን ቀርበናል። በተለይም ገዢው መንግስት ብልጽግናን ፓርቲ ከደገፉ በኋላ በተነሳባቸው ውዝግብ ሃይማኖታቸውን የቀየሩ ታዋቂ ሰዎችም ጉዳይ አነጋጋሪ ሆኗል። እኛም በዛሬው በምርጥ አምስት ቅኝታችን ከብልጽግና ጋር ተያይዞ ውዝግብን የፈጠሩ አምስት ዝነኛ ሰዎችን እንመለከታለን። ሃይማኖት የግል ነው፣ ሀገር የጋራ ነው እንደሚባለው በአንድ ሀገር ውስጥ የተለያየ እምነት፣ ባህልና ቋንቋ ያላቸው ህዝቦች በጋራ ሀገራቸው በመተሳሰብና በመከባበር መኖር የሰላም የጸና መሰረቱ ነው። እነዚህ አምስት ታዋቂ ሰዎች ሃይማኖታቸውን ከመቀየራቸው በተጨማሪ የነበሩበትን እምነት በማሳነስ የተጠመዱም ናቸው። ከቅርብ ጊዜ ወዲህ የብሔር ፖለቲካው ትኩሳት ወደ ሃይማኖቱም ተጠግቶ ከፍተኛ ውዝግብን ያስነሱ ጉዳዮች መከሰታቸው አይዘነጋም። በቀጣይ የምንመለከታቸው አምስት ሰዎች ይህንን ውዝግብ በማራገብና በማቀጣጠሉ ተጠቃሹ ናቸው። የአንድ ሃይማኖት ጠበቃና ዋስ እየመሰሉ የሌላውን ማሳነስ በዚህ ሙግት ከፍ ሲልም ግጭቶች ተከስተዋል። ይኸው የሃይማኖት መነካካት በቀላሉ የማይታይና መዘዙ ከባድ እንደሆነ ከሌሎች ሀገራት አሳዛኝ ክስተቶች መማር ያልቻለው ምዕመኑና ተከታዮቻቸው ተው ማለት አቅቷቸው በነዱት እየተንጋጋ የራሴ ብቻ እያለ ለመታለል የተመቸም ሆኗል። መንግስትም ሃይማኖትና ሃይማኖትን የሚያንኳስሱ ቀጥቶ መማሪያ እንደማድረግ በዝምታ ድጋፍ በማለፉ ሁሉም እየተነሳ የተከበሩትን ማቅለል የቀለሉትን ማንገሱን ተያይዞታል። የቲክቶኩ መድረክ ለዚህም የተመቸ ሆኗል። ወደ ዋናው ጉዳያችን ስንመጣ ሃይማኖታቸውን ቀይረው ለረጅም ጊዜ መነጋገሪያ ከሆኑ ሰዎች አንዱና ዋነኛው ትዝታው ሳሙኤል ነው። ከዚህ እንነሳ። አምስተኛ፣ ትዝታው ሳሙኤል። ትዝታው ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ በሚዘምራቸው ዝማሬዎች በርካታ ተወዳጅነትን ያተረፈ፣ ኋላም ከቤተ ክርስቲያኗ ጋር ዓይንና ናጫ ከመሆን አልፎ በቤተ ክርስቲያኗ ሳይቀር ክስ ተመስርቶበት ጉዳዩ ወደ ሕግ የተመራበት ሰው ነው። የቀድሞ ቀሲስ ትዝታው ሳሙኤል በእርግጥ በቀደሙ ዝማሬዎቹ የብዙውን የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን የልጅነት ትዝታ እንደነበር ይነገራል። ኤልሻዳይ ነህ ኤልሻዳይ የሚለው ቁጥር 1 ዝማሬው እንዲሁም በ90ዎቹ መጨረሻ የተለቀቀው እጹብ ድንቅ ነው የሚለው ቁጥር 2 የመዝሙር አልበሙ የበርካታ የሰንበት ተማሪዎች አፍ መክፈቻም ነበር ሲሉ የእምነቱ ተከታዮች ትዝታውን ያስታውሱታል። መርከቤ የተሰኘው ቁጥር 3 ዝማሬውም የማይረሱ መዝሙሮቹን የያዙ መሆናቸውን ኦርቶዶክሳውያን ይናገራሉ። ትዝታው ሳሙኤል ዘማሪ፣ መጋቢና የዝማሬ ግጥሞችን የሚጽፍ ሲሆን ሊነጋ ሲል ይጨልማል፣ መርከቤ፣ ስመሰክርና ማን ቀረ ከሜዳን ጨምሮ ከ15 በላይ ዝማሬዎችን ለኢትዮጵያ ኦርቶዶክስ ቤተክርስቲያን ያበረከተ መጋቢ ሲሆን በተለይ በ90ዎቹ እጅግ ተወዳጅ ከነበሩ ዘማሪያን መካከል አንዱ እንደነበረም ይታወሳል። ትዝታው ወደ ሰሜን አሜሪካ ካቀና በኋላ የፕሮቴስታንት እምነትን መቀበሉ የተገለጸ ሲሆን ከፕሮቴስታንት እምነት አገልጋዮች ወጣ ባለመልኩ የኢትዮጵያ ኦርቶዶክስ ተዋሕዶን ትውፊትና ስርዓት በሚገልጹ ሁነቶች ከተስተዋለ በኋላም የእምነቱን ተከታዮች ምዕመናን ከማስቆጣቱም በላይ በቤተ ክርስቲያኗ ክስ ተመስርቶበታል። ከ10 ቀናት በፊት ቅዳሜ ሐምሌ 26 ቀን 2017 ዓ.ም የአሁኑ ፓስተር ትዝታው ሳሙኤል በአዲስ አበባ ሚሊኒየም አዳራሽ ለኢየሱስ የተሰኘ ታላቅ የመዝሙር ድግስ ካዘጋጀበት ዕለት 2 ቀን ቀደም ብሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍል ኃላፊ መግለጫ መስጠታቸው ይታወሳል። በመግለጫውም ቤተክርስቲያኗ በፓስተሩ ላይ ክስ እንደመሰረተችና በዚህም መሰረት የፍርድ ቤት የማሰር ትዕዛዝ ከሀገር የመውጣት እግድ እንደተላለፈበት አስታውቀው ነበር። የሚገርመው ግን የፌዴራል ፖሊስ በሺዎች ፊት መድረክ ላይ የነበረውን ፓስተር ፈልጌ ያጣሁት ማለቱ በወቅቱ ከፍተኛ መነጋገሪያን ፈጥሮ ነበር። ከዚህ ሁሉ ውዝግብ ከአንድ ሳምንት በኋላ ፓስተር ትዝታው ሳሙኤል አሜሪካ ተመልሷል መባሉ የብዙዎችን ግምት ወደ ሌላ አቅጣጫ ቀይሮታል። አንድ ግለሰብ ላይ የፖሊስ የጉዞ እግድ አለ እየተባለ እንዴት የቦሌ ዓለም አቀፍ አውሮፕላን ማረፊያን የኢሚግሬሽን ቁጥጥርን አልፎ ሊወጣ ቻለ የሚለው ጥያቄ በስፋት እየተነሳ ነው። የሕግ ባለሙያዎች እንደሚሉት ይህ ክስተት በኢሚግሬሽን እና በጸጥታ አካላት በኩል ከባድ የሆነ የኃላፊነት ጉድለት ወይም ሆን ተብሎ የተደረገ ማላገጥ መኖሩን ያሳያል።
ትዝታው ምናልባትም ከመንግስትና ከገዢው ፓርቲ የጠበቀ ወዳጅነት ሳይኖረው አይቀርም የሚሉ መላምቶችም ተሰንዝረዋል። አራተኛ፣ ዮኒ ማኛ። ዮኒ ማኛ በማህበራዊ ትስስር ገጾቹ በሚሰነዝራቸው ብርቱ ትችቶችም ከፍ ሲልም ጠርዝ የረገጡ ጸያፍ ስድቦች ዝናን ያተረፈ ሰው ነው። ዮኒ ማኛ በተለያዩ ጊዜያት ሃይማኖት ሲቀያይር የበርካቶች መነጋገሪያ አጀንዳም ነበር። ዮኒ ማኛ ኦርቶዶክስ፣ እስልምና እንዲሁም ፕሮቴስታንትን በመቀበል በዝርዝር ካሉት ታዋቂ ሰዎች በልዩነት የተቀመጠ ሰው ነው። ከዚህ ቀደም መስጊድ ውስጥ ሻሃዳ በመፈጸም ከዛሬ ጀምሮ ሙስሊም ሆኛለሁ ያለው ዮኒ ማኛ አሁን ደግሞ በአሜሪካን የፕሮቴስታንት እምነትን ተቀብሎ በይፋ ተጠምቋል። ዮኒ ማኛ ድንገት ጌታን ዋሽንግተን አካባቢ ዞር ዞር ሲል አገኘሁት ብሎ ሲናገር ሁለት አስተያየቶች ተሰጡ። አንደኛው ጌታ ክብሩን ይውሰድ የሚል ሲሆን፣ ሁለተኛው ከልጁ ባህሪ በመነሳት ዶላር እዚህ አካባቢ ሳያይ አይቀርም የሚል ነው። ዮኒ ማኛ ገንዘብ ከሚሰራበት ተለዋዋጭ ባህሪው አንጻር ሃይማኖቱን ለሌላ ገንዘብ ማግኛ ዘዴ አድርጎት ነው የሚሉ ትችቶች ቢቀርብበትም በቅርቡ ለገዢው ብልጽግና ፓርቲና መንግስት ድጋፉን ከገለጸ በኋላ ሃይማኖቱን መቀየሩ ጉዳዩን ይባሱኑ አነጋጋሪ አድርጎታል። በአብዛኛው የፓርቲው አመራሮች የፕሮቴስታንት እምነት ተከታዮች መሆናቸውን ተከትሎ ዮኒ ማኛ ድጋፉን በገለጸበት መንግስት ፍቅር ወድቆ እምነቱን ቀይሯል የሚሉ የማህበራዊ ልጥፎች በብዛት ተጋርተዋል። ሶስተኛ፣ እንዳልክ። በቀድሞ ጄቲቪ ላይ ማህበራዊ ሂስ በማቅረብ የሚታወቀው እንዳልካቸው ዘነበ ወይም እንዳልክ በዚህ ወቅት ደግሞ ከልጅነቱ ጀምሮ ያደገባትን የኦርቶዶክስ ቤተክርስቲያንን በመተው የፕሮቴስታንት ሃይማኖትን ተቀብሏል። እንዳልክ ፕሮቴስታንት ከመሆኑ አስቀድሞ ለመንግስት ድጋፉን ሲገልጽና ብሽሽቅ ውስጥ ገብቶም ነበር። ይህንኑ ብሽሽቅ ተከትሎ እንዳልክ ሃይማኖቱን ቀይሮና ኦርቶዶክሳዊ አስተምህሮ ላይ ነቀፋ በማቅረብ በቤተ ክርስቲያኗም ተከሷል። ሁለተኛ፣ ሸዋፈራሁ ደሳለኝ። አንጋፋው አርቲስት ሸዋፈራሁ ደሳለኝ የስም ለውጥ ማድረጉን አስታውቋል። ካሁን በኋላ ስምህ ሸዋፈራው ሳይሆን ሰይጣን ፈራው ነው ብለውታል ቢሾፕ ዳዊት ሞላልኝ። ያው ሸዋም መቀበሉን በፈገግታ ገልጿል። በመጋቢ በጋሻው ደሳለኝ በኩል ጌታን ካገኘው ዛሬ 9 ዓመት ሞላኝ። ዛሬ ዋናውን እድሜን ሳይሆን በጌታ ዳግም የተወለድኩበትን እድሜ እያከበርኩት ነው። ፍጹም እረፍትና ሰላም ነው ያለው ኢየሱስ ጋር ብቻ ነው ሲል አርቲስት ሸዋፈራሁ ደሳለኝ ተናግሯል። በህወሓት መራሹ ኢህአዴግ ዘመን ለመንግስት ቅርብ ከሚባሉ ሰዎች አንዱ እንደነበር የሚነገርለት አርቲስቱ በርካታ ትችቶች ሲቀርቡበት እንደነበር አይዘነጋም። የመንግስት ለውጥ ከመጣ በኋላ እንዲሁም ገዢውን ፓርቲ ስልጣን ሲይዝ ሸዋፈራው ስሙ ከመንግስት ጋር ተያይዞ ለመጣው ለሄደው ምንድነው ማጎንበስ ማለት ሲሉ የወቀሱትም ትንሽ አልነበሩም። ሸዋፈራው ካፈርኩ አይመልሰኝ ብሎ ሳይሆን በትክክልም ራሱን ለመንፈሳዊ ሕይወቱ አሳልፎ በመስጠቱና በዚህም የሚመሳሰለውን መንግስት መደገፉ ነበር። ይህንንም በተለያዩ ስብከቶቹ ላይ በማንሳቱ አንጸባርቋል። አንደኛ፣ ጌትሽ ማሞ። ከዛሬ 25 ዓመት በፊት ጠቅላይ ሚኒስትር አብይ አህመድን ጨምሮ ብዙ ወታደሮችን ያሳበደው የወሎ ዘፈን ሲቃኝ የሚያመለክተው ተንቀሳቃሽ ምስል ከ4 ዓመታት በፊት ከኢቲቪ ማህደር ወጥቶ ከተጋራ በኋላ ጠቅላይ ሚኒስትሩና ድምፃዊ ጌትሽ ማሞ የቆየ ወዳጅነት ላይ መሆናቸው ሲነገር ቆይቷል። ድምፃዊ ጌትሽ ማሞ በኢትዮ ኤርትራ ጦርነት ወቅት ለመከላከያ ሰራዊት ያቀረበው እሪኩም የተሰኘ የወሎ ባህላዊ ሙዚቃ እንዲሁም የአሁኑ ጠቅላይ ሚኒስትር አብይ አህመድ በታዳሚነትና በተወዛዋዥነታቸው የሚያሳየው ቪዲዮ በየትኛውም የማህበራዊ ትስስር ገጽ ቢፈለግ አይታጣም። ጊዜው በኢትዮ ኤርትራ ጦርነት ወቅት ነው። ከ25 ዓመት በፊት ድምፃዊ ጌትሽ ማሞ ከሶስተኛው ኮር ኦርኬስትራ የሙዚቃ ባንድ ጋር በመሆን ለመከላከያ ሰራዊት እሪኩም የተሰኘ ባህላዊ ጨዋታ ያቀርባል። በዝግጅቱ ከታደሙት የመከላከያ ሰራዊት አባላት መካከል አንዱ በመጀመሪያ በአግራሞት ሙዚቃውን ሲከታተል ቆይቶ ድምፃዊ ጌትሽ ማሞን ከሸለመ በኋላ ጭፈራውን ተቀላቅሎ እስክታውን ያስነካው ገባ። ይህ ሰው የዛሬው ጠቅላይ ሚኒስትር ዶክተር አብይ አህመድ ነበር። ይኸው ወዳጅነት አሁን ላይ መኖሩ ባይታወቅም ጌትሽ ማሞ በዚሁ ዓመት ጌታን መቀበሉና ሃይማኖቱን መቀየሩን ያመለከተው መረጃ በስፋት እያነጋገረም ነበር። ይህም የጠቅላይ ሚኒስትሩ ወዳጅ የሆነው ሰው በቅርብ ወዳጁ ተጽዕኖ ሃይማኖቱን ሳይቀይር እንዳልቀረ ነው የተነገረው። ጠቅላይ ሚኒስትር አብይ አህመድ የፕሮቴስታንት እምነት ተከታይ ሲሆኑ ባለቤታቸው ቀዳማዊት እመቤት ዝናሽ ታያቸው የእምነቱ ዘማሪ ናት። የተለያዩ መዝሙሮቿም በዩቲዩብ የተለቀቁና በእምነቱ ተከታዮች ዘንድ ተቀባይነትን ያተረፉ ናቸው።
ጠቅላይ ሚኒስትር አብይ አህመድ ከ2 ወራት በፊት በአውሮፓ በነበራቸው ጉብኝትም የአንድ ሃይማኖታዊ መድረክ ላይ ተካፍለው መስበካቸው ተዘግቧል። ጠቅላይ ሚኒስትር አብይ አህመድ በአውሮፓ ጉብኝታቸው ወቅት በአንድ መንፈሳዊ መድረክ ተገኝተው ለዓለም ሕዝብ ጥሪ ማስተላለፋቸውን ያመለከቱ መረጃዎች ይፋ ተደርገዋል። ጠቅላይ ሚኒስትር አብይ አህመድ May 28 በጀርመን በርሊን በተካሄደው የ2025 የአውሮፓ ኢቫንጀሊካል ስብሰባ ላይ ተገኝተው ነው መንፈሳዊ መልእክት ያስተላለፉት። በሃይማኖታዊ መድረክ የተገኙትን ጠቅላይ ሚኒስትር ዛሬ ዓለም ተስፋ እጅግ በጣም ትፈልጋለች እና ከኛ በፊት የነበሩትን ሰዎች ትሩፋትን ማስቀጠል የጋራ ኃላፊነታችን ነው ማለታቸው ተዘግቧል። ጠቅላይ ሚኒስትሩ ከአውሮፓና ከተለያዩ ሀገራት የተውጣጡ ወንጌላውያን ምዕመናን በተገኙበት ጉባኤ ላይ ባደረጉት ንግግር ለውጥ ለሚናፍቅ ትውልድ የወንጌል የሰላምና የለውጥ መልእክት እንድናካፍል ተጋብዘናል ሲሉ ተናግረዋል። ጠቅላይ ሚኒስትር አብይ የክርስቶስ ተከታዮች ላይ ባደረጉት ንግግር ፍቅርን በተግባር መግለጽ አስፈላጊ መሆኑን አንስተዋል። ጠቅላዩ በድርጊትና በተግባር ፍቅርን የምናሳይ የምድር ጨው እንድንሆን ተጠርተናል ሲሉ በንግግራቸው የመጽሐፍ ቅዱስ ጥቅስን አያይዘው መልእክት ማስተላለፋቸውን ክርስቲያን ዴሊ ዘግቧል።
Get my fill, fill, fill. You're like a pill, pill, pill to get my